السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የአገሬ ልጆች፣ የሀዋ ወሎ ቤተሰቦች፣ በዓለም ዳርቻ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ዛሬ ደግሞ የመጣሁት በአዲስ ቪዲዮ ነው። ይህም ደግሞ እንደምትወዱት እንሻላ ተስፋ አለኝ። ዘና ፈታ ብላችሁ አብራችሁኝ እስከ መጨረሻው እንደምትቆዩ ተስፋ አለኝና በአክብሮት እኔም ደግሞ ወደ ቪዲዮ ጋብዛችኋለሁኝ። ይዤላችሁ የመጣሁት እንግዲህ ይዤላችሁ መጥቻለሁ። ሀዋ ወሎ እንግዲህ በቤቷ ዛሬ ልትጠየቅ ነውና ጥያቄዋን ደግሞ እንሻላ ያወቀችውን የቻለችውን ያህል ትመልሳለች እላለሁኝ። እንግዲህ እመልሳለሁ እንሻላ። እሷም ደግሞ ትጠይቀኛለች፣ እኔ እመልሳለሁ ማለት ነው። ለጥያቄና መልስ ዝግጁ ሆነናል ዛሬ። እናንተም እስከ መጨረሻው ድረስ share፣ like እያደረጋችሁ፣ አዲስም ከሆናችሁ subscribe እያደረጋችሁ አብራችሁን እስከ መጨረሻው ድረስ ቆዩ እላችኋለሁ በአክብሮት። አሁን እንግዲህ ጥያቄን ለመጠየቅ ዝግጁ ነኝ። እህታችን መጠየቅ ትችያለሽ። አንቺን ግን መጀመሪያ ራስሽን አስታውቂ። السلام عليكم ورحمة الله وبركاته። ውድ የሀዋ ወሎ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ዛሬ ያው ሀዋ ወሎ ዩቱብ በቤቷ ጥያቄ ልጠይቃት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ አክብራችሁ ሰምታችኋል። እሷም ደግሞ ያው እንግዲህ በቤቷም ቢሆን ለጥያቄ ተዘጋጅታ ስለመጣች ከልብ አመሰግናለሁ። ጥያቄ ለመመለስ ማለት ነው። ጥያቄ ቁጥር 1፣ ወደ ስደት ለመምጣት ምን አነሳሳሽ? አላማሽስ ምንድን ነው? ይላል። ኢንሻአላህ እንግዲህ ወደ ጥያቄ የተጠየቁ ጥያቄ ያው ስደት የመጣሁበት መንስኤ ትልቁ ነገር ሰርቼ ለመለወጥ ነው። ማንኛውም ሰው እዚህ የመዳም ቅመሞች ነን የምንሰራው ልንጎበኝ አይደለም። ሁላችንም ሰርተን ለመለወጥ ነው። እንሻላ ያው ሰርተን እንለወጣለን ባላህ ፍቃድ። እሺ እንሻላ ወደ ሁለተኛው ጥያቄ እንሄዳለን። አረብ ሀገር አዲስ ሆነሽ የገጠመሽ የሚያስቅ ወይም የተከፋሽበት ገጠመኝ ካለሽ ይላል። እንሻላ በስደት ላይ ሁን ስመጣ የገጠመኝ አንድ ነገር በአንድ ነገር ስንጀምረው ሁለት ነገሮች ይኖረዋል። ደስታውንም መከፋትንም እነዚህን የትም ሆነ ዱንያ ላይ ሆነን እናስተናግዳለን። ነገር ግን ወላሂ መጀመሪያ እኔ ስመጣ እንደዚህ በቋንቋ በስራ አልተቸገርኩም። ለምን ኢትዮጵያዊ በጣም ብዙ ነበሩ። እኔ መጀመሪያ ማዋጥን ቤት ስመጣ ደስ ይላል። ነገር ግን የሚያስገጠመኝ አንድ እዚህ ቤት ከገባሁኝ እኔ እንጃ አላውቅም፣ ማለት ሰዓቱ ጠፍቶኝ ነው ብዬ አልልም። ማለት 2 ዓመት አካባቢ ሆኖኛል። ሮመዳን ነው በዚህ በዱባይ 4 ሰዓት ተኩል አካባቢ ነው መሰል ሶላት ሰግደን ሱብሂን ተኛሁኝ ማለት ነው። ተኝቼ አላውቅም ብንዝል 7 ሰዓት ሆኗል ማለት ነው። 7 ሰዓት ሲሆን እኔ ያሰብኩት አላውቅም፣ ልክ በኢትዮጵያ ዙሁር ላይ አይደለ ልክ እንደዛ ብዬ ነው ያሰብኩት። ወላሂ ነው ያላችሁ ደንግጬ ተነሳሁኝ። ለምን የሆነ ሳሎን አለና እሱን ካላጠዳው ከተነሱብኝ በጣም ያስጠላኛል። እነሱን ወደዛ ሄዶ ወደዚህ ለማለት ማለት ነው። እና እዛ ጊዜ ደግሞ እንግዲህ ልጅቷ መታ ልጆችም ነበሯትና እነሱ ከተነሱ አይመቸኝም ለማጥዳት። በፊት በዱባይ 12 ሰዓት ነበር የምነሳው እና በኢትዮጵያ 6 ሰዓት ማለት ነው። እኔ ግን ሳስበው በኢትዮጵያ 1 ሰዓት መስሎኛል። ምንድን ነው 7 ሰዓት፣ በዚህ 7 ሰዓት ሲሆን በኢትዮጵያ መስሎ ደንግጬ ተነስቼ ቤቱን አጠዳሁ። ሁሉንም ነገር አጠዳድቼ ወደ 8 ሰዓት 9 ሰዓት አካባቢ ተጠጋ። እንዴ ለምንድን ነው እስከ ዛሬ 7 ሰዓት ተኩል ይነሱ ነበረ፣ እንዴት ነው የማይነሱት እያልኩኝ እኔ በራሴ ይላለሁና ስልኬን ያዝኩኝ። ስልኬን ይዤ ከጓደኞቼ ጋር ላወራ ማለት ነው። ኦንላይን የሉም፣ የዛ ሰዓት የሉም። እንዴ ለምንድን ነው ብዬ ሱብሃንአላህ ሳስታውስ ዱባይ ያለ ነው። ዱባይ ነኝ እንግዲህ በኢትዮጵያ ሰዓት እንዴት እንዳሰብኩት ግን አላውቅም። በነገራችን ላይ በዚህ ሰው ሀገር ላይ ሆነን ምንም ባይሉንም ምንም ባንል በቃ እንደዚያ እንደ ቤታችን ሆነን አንተኛም እና በጣም ነው የገረመኝ። ይሄን ነው ገጠመኝ ማለት ነው። የሚያስቅ ገጠመኝ ብዬ የማስበው እንግዲህ ይሄ ነው። ግን ብዙ ነገሮች አሉ። በፊትም መዋጥን ቤት እጅ ሞል ላይ ያጋጠመኝ ነገሮች አሉ፣ በጣም የሚያሳቁኝ ማለት ነው። ነገር ግን ኢንሻአላህ በቀጣይ ይዤው እመጣለሁ ማለት ነው። በጣም የሚያስቅ ነው ያም። ሲቀጥል የሚያስከፋ ነገር መዋጥን ቤቶች ጋር እንደሆንኩኝ ከኔ ቤተሰቦች ከሰዎች ጋር ደህና ነኝ፣ ግን የሴትዮ እህት ጋር ቤተሰብ ጋር ስንሄድ ነጋ ጭቅጭቅ ነጋ ጠብ ነበር። እንግዲህ ብዙ ሰራተኛ ነን። ከዛ መሀል ግን እኔ አልችልም ነበር። ይሄ ነው የሚያስከፋ ነገር ማለት ነው። በቃ ከእነሱ ጋር ያለው ግንኙነት በጣም ያስጠላኝ ነበር። በጣም በቃ ሳያቸው በጣም ነበር የምናደደው። ከሰዎች ጋር ግን ከኔ ከሰዎች ጋር ደህና ነበርኩኝ። ያው በዛ የተነሳ እንግዲህ ታውቁት ማለት ነው። እሺ ወደ ሶስተኛው ጥያቄ እሄዳለሁ። በስደት ላይ ብዙ ነገር ያጋጥመናልም እንደሰትም ይሆናል።
ከስደት ምን አገኘሽ?
ከስደት ላይ
ወላሂ ብዙ ነገር አግኝተናል።
ከስደት
ላይ በጣም በጣም ብዙ ነገሮችን አግኝተናል።
ነገር ግን ያጣናቸውም ነገሮች ሊኖሩ ይችላሉ። ግን አገር ቤት በልጅነታችን ትምህርት ቤት ሄደን ብዙ ደብተር፣ ብዙ እስክሪብቶ፣ ብዙ ተጨረስነው ይልቅ ስደት ላይ መተን ልንለወጥ ብለን ብንመጣም ግን በዛው እግር መንገድ ብዙ የተማርናቸው ብዙ ያወቅናቸው ነገሮች አሉ። አልሐምዱሊላህ ብዙ ተምረናል። በእርግጥ ስልካችን ለኛ ብዙ የሚጠቅም ነገር ያስተምረናል፣ መጥፎም ከሆነ እንደዛው እና አልሐምዱሊላህ እኔ ብዙ ነገር ተምሬበታለሁ። ሲቀጥል ከሰው ጋር እንዴት እንደምንተዳደር ጩኸቱንም ሁሉንም ችለን አረብ ሀገርን እየኖርን ነው። አገራችን ላይ ደግሞ ምን ያህል ፍቅር ሰጥተን ከቤተሰቦቻችን ጋር እንዴት እንደምንኖር ብዙ ነገር ተምሬበታለሁ። ያጣሁን ነገር በእኔ በበኩሌ እንደዚህ የምማረርበት ነገር ያጣሁት የለኝም። አልሐምዱሊላህ። ግን በሰው ሀገር ሆነሽ በሀገር ጋር አገር ላይ ያለው እኔ አልሐምዱሊላህ ቅርብ ምንትን ባይልም እንደዚህ ሆኖ ሲባል ደስታንም ሀዘንንም አለመካፈልሽ የዚህ ሰዓት ጉዳት አለው ብዬ አስባለሁ፣ በእኔ ጋር ማለት ነው። ነገር ግን በሁሉም በጥቅል ላይ በስደት ላይ ስንሄድ ብዙ የተንገላቱ ብዙ ነገር ለፍተውም ልፋታቸው ያልቆጠረላቸው ብዙ ነገሮች አሉ። እኛም ደግሞ አልሐምዱሊላህ በስደት ሀገራችን በቃ ብሎ በሀገራችን የምንገባ አድርገን፣ ሲቀጥል ደግሞ ስደት ላይ ያጣነው ነገር እድሜያችንን ጉልበታችንን እንትን እያልን ነው። የህጣን የልጅነታችን እድሜና ጉልበታችንና እድሜያችን አናገኘውም። በቃ ማናገኘው ነገር ይሄ ነው የሚያልፈን፣ ይህ ነው። እኔ በአረብ ሀገር ብዙ ዓመትም እናሳልፍ ብዬ አልመክርም። ለምን መውለድም ሁሉም ነገር በልጅነት ያምራል እና ሀገራችን ሂደን እንግዲህ ደግሞ ደስ የሚል ኑሮ እንድንኖር ለሁሉም ምኞቴ ነው። እና ይህን ይመስላል። ግን በስደት ላይ አልሐምዱሊላህ የተማርነው መቼም የማናገኘውን ነገር መንገዱን ተከፍቶልናል። አላህ ሰምተን የምንጠቀምበት ከሆነ ማሻላ ነው። ወላሂ ብዙ ነገር ተምረንበታል። ብዙም ነገር ደግሞ የሚያመልጠን ነገሮች እንዳያመልጡን ወደ ሀገራችን በሰላም እንድንገባ ለሁላችንም ምኞቴ ነው። እሺ እንግዲህ ወደ አራተኛ ጥያቄ አልፋለሁኝ። ዩቱብ ለመክፈት ምን አነሳሳሽ ይላል። ዩቱብ ለመክፈት ያነሳሳኝ ነገር እኔ በእውነት ብዙ በፊት ሚዲያም እንደዚህ እከታተላለሁ። ነገር ግን እኔ ሰራለሁ ብዬ አቅጄው አይደለም በትልቁ ነገር የከፈትኩበት ሀቂቀትን ማለት ነው። ይሁን ጓደኛዬ ነበረች እዚህ ኢማራት አንድ ቀን አግኝቻታለሁ በአካል ማለት ነው። በአካል አንድ ቀን ሁለት ቀን ብቻ ተገናኝተናል። ከእሷ ጋር እያወራን እያለ እሷ ከፍታለች፣ እኔም ደግሞ ቆይ ስልክ የምንቀይርና እንከፍታለሁኝ አልኳት።
ከዛ ከፈትኩ፣ ላከችልኝና በእሷ እያየሁ ከፈትኩኝ። ከዛ የወግድ ልጅ ናት። አሁንም ወዳታለሁ፣ አከብራታለሁ። እንግዲህ 2 ቀን ነው መሰለኝ ዱባይ ላይ ተገናኝተናል፣ ኢማራት ውስጥ ማለት ነው። እሷ ጋር ከፈትኩ፣ እሷ ጋር እያወራሁኝና የሆነ group አስገባችኝ። ማለት በፊት ሰርቼ እዚህ ተስተምሬበታል ያለው ሀገራችንን እንከፍታለን እንጂ እዚህ እንዴት እሰራበታለሁ ብዬ አላሰብኩም፣ እውነት ስናገር ማለት ነው። ከዛ እዛ group ላይ አስገብታኝ የተወሰኑ ልጅ live ላይ ሲገቡ አገኘሁኝ። እኔ sub ታደረግኳቸው ማለት ነው። በፊት sub የሚያደረግኩት የምከታተለውም ትልቅ ሚዲያዎችን እንጂ እንደዚህ አላይም ነበር ማለት ነው። ከዛ live ላይ ሲገቡ አየሁ። በዛው live ላይ እንዴት እንደምንገባ በቃ እያየው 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 አልሐምዱሊላህ እዚህ ደረስክ ማለት ነው። ከእንግዲህም ወዲያ ብዙ ነገር እያገኘሁበትም ወደፊትም ደግሞ የምሰራበት አለ ብዬ ያቀድኩታለኝ። ሰው ያስባል፣ አላህ ደግሞ ያሳካል። እንደዛ ብዬ ነው የማስበው ኢንሻአላህ እንጂ አሁን ግን መልካም ነገሮችን እንድናስተላልፍበት ለሁላችንም ምኞቴ ነው። ኢንሻአላህ አሁን እንግዲህ ወደ መጨረሻው ጥያቄ አልፋለሁኝ። ከከፈትሽ YouTube ተከፈሽ ጥቅምና ጉዳቱ ይላል። ይችን እስቲ ትንሽ አብራሪልኝ። YouTube ተከፈትኩኝ ጥቅምና ጉዳት ይኖረዋል። እኔ እዚህ ጋር አንድ ነገር ስትጀምሩ ይጠቅመናል ብቻ ብላችሁ አይደለም መጀመር ያለባችሁ። ሊጠቅመንም ላይጠቅመንም ይችላል። ለእኛ የማይጠቅመን ከሆነ ይርቀናል። ለእኛ የሚቀርበን ከሆነ ግን ለእኛ ነው ማለት ነው። እና አንድን ነገር ስንጀምረው በቃ በሁለቱ ነገር እርግጠኛ መሆን አለብን። ይጠቅመናል ወይም ደግሞ አይጠቅመንም ብለን በሁለቱም ደስተኛ መሆን አለብን። እና በ YouTube ላይ መልካም ጓደኞችን አግኝቼበታለሁ። ከራሳቸው ደስታ ለሰው ደስታ እንዴት እንደሚኖር ይህንን ተምሬበታለሁ። እና በቃ ብዙ ብዙ ነገሮች እናስተላልፍበታለን ብዬም ያው ጥቅምም አለው የምለው ለወደፊት ነው። ዛሬ እንግዲህ አዲስ YouTuber ኦች እስከሆነ ድረስ ይህን ተከፈለኝ ይህን አገኘው የምልበት ነገር የለኝም። ግን ከጓደኞች ጋር እንዴት እንደምትኗኗሪ፣ ለሌላ ሰው ምን ያህል ደግነት እንደምትወይና እንደምታስደሲ፣ አንቺ ለራስሽ መተው ለአንቺ የሆነ ነገር ሲያደርጉልሽ ደስ ይልሻል አይደለም? ለሌላይቱም ደግሞ ሂደሽ ደስ እንዲልሽ እነሱም ደግሞ ደስ ይላቸዋል የሚለውን ነገር ትማሪበታለሽ። ጉዳት አለው፣ ወላሂ በጣም ጉዳት አለው። ስልካችንን ስንጠቀም ሁላችንም እንጠንቀቅ ማለት ነው። አይናችንን ሲቀጥል ደግሞ ጊዜያችን በጣም ነው የሚበላብን። ሰዓት ያቀጥላል። እንቅልፍ በስነ ስርዓት እንዳንተኛ ያደርገናል። የሆነም ደግሞ የምንሰራውን ነገር ቶሎ ብለን እንዳንሰራ ያደርገናል፣ ያሳንፈናል ማለት ነው። በጥቅሉ YouTube ብቻ እኛ ስለከፈትን ሳይሆን ሚዲያ ላይ ስንከታተል ብዙ ጉዳት አለው፣ ጥቅም እንዳለው ነገር ያው ነግሬያችኋለሁ። እዚህ ጋ እኔ አንድ ነገር ስንጀምረው ጥቅምም ጉዳትም እንዳለው አለ። ነገር ግን ጉዳቱን እየተውን የምንጠቀምበትን ነገሮች ወደ የምንጠቀምበትና የሚጠቅመንን ነገር እኛ ብንሰራ ደስ ይለኛል። እና ስልክም በብዛት በብዛት አንጠቀም ነው። እኔ በቃ ጉዳት አለው በጣም። ኢንሻአላህ ያው እንግዲህ ሁላችሁንም እስካሁን
ከልብ ከልብ አመሰግናለሁ እህት ሀዋ ወሊቱም ጥያቄን በስነ ስርዓት ስለመለስሽልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁን ትበልልኝ። እሺ እኛም ደግሞ ጥያቄሽን አምጥተሽ ስለጠየቅሽን በቤታችን ከልብ ከልብ እናመሰግናለን። ውድ ያገር ልጄ ማለት ነው። ግን ወላሂ ድምጤ መቀየር አልቻልኩም። ሁለቱም አንድ አይነት ድምጥ ነው ያለው። ምን ትሉኛላችሁ ማለት ነው። እንግዲህ እስኪ ኢንሻአላህ ለሙከራ መጀመሪያ ነው። ያላችሁን አስተያየት ግን በ comment ማድረጋችሁ እንዳትረሱ። በእውነት ረረሱ ብቻ ምን እንደምላችሁ ከልብ ከልብ አመሰግናለሁ አብራችሁ ስለቆያችሁን። አስተያየታችሁን በ comment ጻፉልኝ። Share like ማድረጋችሁን ግን እንዳትረሱ። ይህ ሙከራ እንዴት ነው? ምን ይመስላል? ድምጥ እኮ የአንደኛው የተወሰነች እኮ ቀይር ማለት ነበረበት። እኔ ግን አልቻልኩበት ማለት ነው። ያው አንድ እንዲሆኗል ድምጤ።
ውድ ሀገር ልጆች አብሽሩልኝ፣ ሁላችንም እጅ በእጅ ተያይዘን ወደፊት እንሄዳለን። አንድ እጅ ብቻውን አያጨበጭብም፣ ግን ሁለት ከሆነ ያጨበጭባል። ከአንድ ብርቱ ሁለት ደካማ ይባላል እና እስበሳችን እኔ የምወደውን ለእናንተ፣ እናንተ የምትወደውን ለሌላ ሰው ከሰጣችሁ ሁላችንም ወደፊት እንሄዳለን ማለት ነው በቅንነት። ይህ ሙከራ ደግሞ እንግዲህ እስኪ ይቀጥላል አይቀጥልም አላሁ አለም። አስተያየታችሁ ግን በ comment ጻፉልኝ። ይህን ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከእኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ድድድ ያድርጋችሁ፣ ሀገራችንን ሰላም ያድርግልን። በስደት ያለነውም ደግሞ ሁላችንም በሀገራችን ገብተን ባለን ተብቃቅተን የምንኖር አላህ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ።